ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የተባበሩት መንግስታት ድርጅት የኮቪድ-19 ወረርሽኝ 124 ሚሊዮን ገደማ ሰዎችን ወደ ከፋ ድህነት መክተቱን አስታወቀ። የተመድ የኢኮኖሚና ማህበራዊ ጉዳዮች ክፍል ከ50 ዓለም አቀፍ ኤጀንሲዎች ጋር በመተባበር ያዘጋጀውን እንደ አውሮፓውያን አቆጣጠር የ2020 ክስተቶችን የሚዳስስ የዘላቂ ልማት ግቦች ሪፖርት ከትላንት በስቲያ ይፋ አድርጓል። ሪፖርቱ ባለፈው የፈረንጆቹ ዓመት በወረርሽኙ ምክንያት ተጨማሪ ከ119 እስከ 124 ሚሊዮን የሚጠጉ ሰዎች ወደ ከፋ ድህነት ተመልሰው መግባታቸውን አስታውቋል። በዚሁ ዓመት ለ20 ዓመታት ባልታየ መልኩ የከፋ የድህነት መጠን ጨምሮ ከዓለም ጠቅላላ ሕዝብ 9.5% መሸፈኑን ሪፖርቱ ያሳያል። ተመድ በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር በ2030 ዓ.ም ለማሳካት ካስቀመጣቸው ግቦች ውስጥ ድህነትን ማጥፋት አንዱ ቢሆንም ከእቅዱ በተቃራኒ በ2030 ዓ.ም የድህነት መጠን 7% እንደሚሆንና ይህም ወደ 600 ሚሊዮን ሰዎች አካባቢ እንደሚሆን ሪፖርቱ ተንብዮአል። በተመሳሳይ ረሃብን ሙሉ ለሙሉ ማጥፋት ከሚለው የዘላቂ ልማት ግብ በተቃራኒ በወረርሽኙ ምክንያት ተጨማሪ ከ83 እስከ 132 ሚሊዮን የሚጠጉ ሰዎች ባለፈው የፈረንጆቹ ዓመት ሳይራቡ እንዳልቀሩ ሪፖርቱ ያመለክታል። የወረርሽኙን መከሰት ተከትሎ በዓለም ዙሪያ 1600 የአጭር ጊዜ የማህበራዊ ጥበቃ መርሃ ግብሮች ይፋ ቢደረጉም አሁንም 4 ቢሊዮን ሰዎች በእነዚህ መርሃ ግብሮች አለመካተታቸውን ሪፖርቱ ያሳያል። ሪፖርቱ በተጨማሪም 255 ሚሊዮን የሙሉ ሰዓት ተቀጣሪ ሰዎች በወረርሽኙ ምክንያት ከስራቸው መፈናቀላቸውን እንዲሁም መደበኛ ባልሆነ የኢኮኖሚ ዘርፍ የተሰማሩ 1.6 ቢሊዮን ሰዎች ሕይወት ላይ ደግሞ አደጋ መጋረጡን አስነብቧል። ወረርሽኙ በትምህርት ዘርፍ ለ20 ዓመታት የተገኘውን ውጤት ወደ ኋላ በመመለስ ተጨማሪ 101 ሚሊዮን ልጆች ከዝቅተኛው የማንበብ ብቃት ደረጃ በታች እንዲገኙ ምክንያት መሆኑም ተጠቅሷል። በጥቅሉ ወረርሽኙ በሴቶች እኩልነት፣ በመሰረተ ልማት እንዲሁም የስራ አቅርቦት፣ የሀገራት ኢኮኖሚ ልዩነትን ማጥበብን፣ የአካባቢና የአየር ንብረት ለውጥን ጨምሮ በተለያዩ ዘርፎች የተመዘገቡ ውጤቶችን ወደ ኋላ በመመለስ ዘላቂ የልማት ግቦች ስኬት ላይ ተጽዕኖ መፍጠሩን ሪፖርቱ ያትታል። ሪፖርቱ የኮቪድ-19 ወረርሽኝ በተጨማሪም በቂ ያልሆነ ማህበራዊ ጥበቃ፣ ደካማ የጤና ስርዓትና የጤና ሽፋን እንዲሁም የመረጃ ስርዓት በመዋቅራዊ ደረጃ የሚታይ የእኩልነት አለመኖር፣ የከባቢና አየር ንብረት ለውጥ ችግሮች በዓለም ዙሪያ በጥልቅ መንሰራፋታቸውን ያሳየ ነው ብሏል። የዓለም ጤና ድርጅት ትላንት በሰጠው መግለጫ በኮሮና ወረርሽኝ እስካሁን የሞቱ ሰዎች ቁጥር ከ4 ሚሊዮን ማለፉን አስታውቋል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ታሰሩ። ዙማ ከቀናት ውዝግብ በኋላ ከሳምንት በፊት የተላለፈባቸውን የ15 ወራት የእስር ቅጣት ለመቀበል ትላንት ማታ እጃቸውን ሰጥተዋል። ቅጣቱ ተፈጻሚ እንዳይሆን ያላቸውን የሕግ አማራጭ በሙሉ ተግባራዊ ሲያደርጉ የቆዩት ዙማ ለመታሰርም ፈቃደኛ ሳይሆኑ ሰንብተዋል። የደቡብ አፍሪካ ፖሊስ ከትላንት በስቲያ በሰጠው መግለጫ የአገሪቷ ጠቅላይ ፍርድ ቤት ከልካይ ትዕዛዝ ካላስተላለፈ ዙማን ለማሰር እስከ እኩለ ሌሊት ቀነ ገደብ አስቀምጦ ነበር። ቀነ ገደቡ ከመጠናቀቁ ደቂቃዎች በፊት ዙማ እጃቸውን ለመስጠት መወሰናቸውን ፋውንዴሽናቸው በትዊተር ገጹ አስታውቆ ነበር። ዙማ የእስር ቅጣቱ የተላለፈባቸው በሙስና ወንጀል ለቀረበባቸው ክስ ምላሽ ለመስጠት ፈቃደኛ ባለመሆን በቀረበባቸው የችሎት መድፈር ክስ ነው። የ79 ዓመቱ ዙማ ከ9 ዓመታት የስልጣን ቆይታ በኋላ እንደ አውሮፓውያን አቆጣጠር በ2018 ዓ.ም ከስልጣናቸው ተነስተው በሲሪል ራማፎሳ መተካታቸው ይታወሳል። የዙማ የስልጣን ቆይታ በስፋት ከሙስና ጋር ተያይዞ የሚነሳ ሲሆን እንደ አውሮፓውያን አቆጣጠር በ1999 ዓ.ም ከፈጸሙት 5 ቢሊዮን ዶላር ገደማ የሚያወጡ የጦር መሳሪያዎች ግዢ ጋር ተያይዞ 16 የሙስናና ማጭበርበር ክሶች ቀርበውባቸው በፍርድ ቤት ሂደት ላይ ናቸው። የኢትዮጵያ ንግድ ባንክ በተጠናቀቀው የ2013 በጀት ዓመት 20.3 ቢሊዮን ብር ያልተጣራ ትርፍ ማግኘቱን አስታወቀ። ባንኩ በበጀት ዓመቱ ከ140 ቢሊዮን ብር በላይ ተቀማጭ ገንዘብ በማሰባሰብ አጠቃላይ ተቀማጩን 735 ቢሊዮን ብር ማድረሱ ተገልጿል። በአንድ ዓመት ብቻ ይህን ያህል የተቀማጭ ገንዘብ ሲሰበሰብና ትርፍ ሲመዘገብም በባንኩ የ80 ዓመታት ታሪክ ትልቁ እንደሆነ የባንኩ ፕሬዝዳንት አቤ ሳኖ ተናግረዋል። እንዲሁም ባንኩ በበጀት ዓመቱ ከ2.86 ቢሊዮን ዶላር በላይ የውጭ ምንዛሬ ከተለያዩ ምንጮች መሰብሰብ ችሏል። በበጀት ዓመቱ ለተለያዩ የኢንቨስትመንት ፕሮጀክቶችና የንግድ ተቋማት 107 ቢሊዮን ብር በብድርና ቦንድ ሽያጭ መልክ መቅረቡ የተገለጸ ሲሆን በተለያየ ወቅት ከተሰጡ ብድሮች ደግሞ 60 ቢሊዮን ብር ተመላሽ መሰብሰብ መቻሉን ገልጸዋል። ባንኩ የቅርንጫፎቹን ቁጥር 1700 ገደማ እንዲሁም የአስቀማጭ ደንበኞቹን ብዛት ደግሞ 31.4 ሚሊዮን ማድረሱን ፕሬዝዳንቱ አስታውቀዋል። በተጨማሪም በበጀት ዓመቱ በባንኩ የዲጂታል ባንኪንግ አማካኝነት ከ529 ቢሊዮን ብር በላይ ዝውውር ተፈጽሟል። የባንኩ አጠቃላይ ሀብትም 999 ቢሊዮን ብር መድረሱን ፕሬዝዳንቱ ጠቅሰዋል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ትላንት በተጠናቀቀው የ2013 በጀት ዓመት 401 ሚሊዮን ብር ገቢ መሰብሰቡን አስታወቀ። የተሰበሰበው ገቢም የእቅዱን 98.8% ሲሆን ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ8.4% ጭማሪ አሳይቷል። ኢንተርፕራይዙ ገቢውን የሰበሰበው በአዲስ አዳማና በድሬዳዋ ደዋሌ የክፍያ መንገዶች ከተስተናገደ የትራፊክ ፍሰት ክፍያና ከማስታወቂያዎች ቦታዎች ኪራይ፣ ከወደሙ የመንገድ ሀብቶች ካሳ ክፍያ እንዲሁም ከተሽከርካሪ ማንሻና መጎተቻ ነው። በበጀት ዓመቱ በአዲስ አዳማና በድሬዳዋ ደዋሌ የክፍያ መንገዶች 8.9 ሚሊዮን የትራፊክ ፍሰት ለማስተናገድ ታቅዶ የእቅዱን 99.2% ማከናወን መቻሉን ኢንተርፕራይዙ ባወጣው መግለጫ ገልጿል። ኢንተርፕራይዙ በአዲስ አዳማ መንገድ በየጊዜው የሚያጋጥመው የትራፊክ አደጋዎች ለመንገድ ጥገና በቂ መለዋወጫ ለማግኘትና በድሬዳዋ ደዋሌ የክፍያ መንገድ ላይ የሚስተዋለው የወደብ ዕቃዎችን ከክብደት በላይ ጭኖ መንገዱን መጠቀም በበጀት ዓመቱ ዋነኛ ተግዳሮቶች እንደነበሩ ገልጿል።